ስንጨቃጨቅ ሰምቶናል።
እንዲ እና እንዴት እያወቁ ዝም አሉ?
ያው እኔ እንዳልጨናነቅበት ብሎ ነዋ።
የአባትሽ አስተሳሰብ ግን በጣም ነው የሚገርመው።
እኔ ግን ለጋሼ እስከምንነግራቸው እንዴት እንደጓጓው።
ከኔ በላይ የሆነ።
ልጆች ያስቀምጥኳቸው ነው።
አረ ችግር የለውም።
ድንኳን ላይ እኮ ሄጄ ነው።
ኧረ አባ ቢያንስ ይህንን ስራ በለኝ እንጂ ብቻህን ተሰቃየህ እኮ።
አንተ ሙሽራ ነህ፣ ምንም ነገር አትሰራም።
ደግሞ ይህንን ማን ያለው?
ተረበል።
ጽናትና ኪራ በድጋሚ ሊሞሸሩ ነው። ከዚህ ሁሉ ነገሮች በኋላ ሁሉም ነገር ካለፈ በኋላ ኪራና ጽናት በድጋሚ ሰርግ ለማድረግ እያሰቡ ነው። የኪራ አባት አሁን ላይ የኪራን ሰርግ ማየት ቢፈልግም ሁሉም ልጆቹ ስለመጡ የኪብሮምንም ማየት ይፈልጋል። ነገር ግን የጽናትና የኪራ ፍቅር ረዘም ያለ ጊዜያት ስለነበረው አሁን ጽናትና ኪራ ሰርጋቸው እንዲሆን አባትየው ከገጠር መጥቶ እንዲሁም የጽናት አባትም ደስተኛ ሆኖ እየጠበቀ
መጡልሽ ሚዜዎቹ።
ባለመግባባት
ሙሽራው ይላል።
Brother።
አሁን ግን መጨረሻ ላይ ደርሰዋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናሉ አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ከብዙ ውጣ ውረድ በኋላ የኪራ እና የጽናት ሰርግ በቃ ሊሆን ተዘጋጅቷልኝ። ከዚህ በፊት እንዳያችሁት የጽናትና የኪራ ሰርግ ሊሆን ትንሽ ቀን ሲቀረው የኪራ እናት በመሞቷ ሰርጉ ተቋርጦ ነበር። አሁን ግን ሁሉም ነገር ስለተስተካከለ ኪራም እህቱ እንዲሁም ወንድሙን ስላገኘ የጽናትና የኪራ ሰርግ እንዲሆን እሷም ሆነ ኪራም ጽናትም ከዚህ በፊት ይፈልጉ ነበረ። እንደዚሁም ቀለበት ሳያደርግላት ስለቆየ የቤቲን እናት ሰምቶም ቀለበት አድርጎላት ነበረ። ሁላችንም ያየነውና የምናስታውሰው ነው። አሁን ግን ደግሞ በፍቅራቸውና በመካከላቸው የሆነ ንፋስ ሳይገባ ሰርጉ መሆን እንዳለበት እንዲሁም መሰረግ እንዳለበት ሽማግሌም ወደ አባቷ ወደ ክፍለ ሀገር እንዲላክ ትፈልጋለች ጽናትዬ። እንደ አጋጣሚ ሆኖ ግን ችግሮቹ እየተደራረቡ ቢመጡም ጽናት በፍጹም አሳብ አይግባሽ፣ ሁሉንም ነገር አስተካክለዋለሁ ብሏታለኝ። ስለዚህ የጽናትና የኪራ ሰርግ ተቆርጧል፣ ቀኑ ተቆርጧል። አባትየው በኪያ ምክንያት ተናደው ቢሄዱም አሁን ግን ተመልሰው መምጣታቸው አይቀርም። ኪያም አባቷን በጣም ስለተናደደችበትና ስለተበሳጨችበት ነበረ እንደዛ አይነት ንግግር ተናግረው ከቤት ወጥቶ እንዲሄድ ያደረገችው። አሁን ግን በኪብሮም አማካኝነት ሁሉንም ነገር ትታና ረስታ ይቅር ተባብለው አባትነቱን ተቀብላ እንድትኖር ሲቀጥል ደግሞ እዚሁ ከኛ ጋር ኑሪ በማለት እያሳመኗት ይገኛሉ። አሁን ግን የጽናትና የኪራ ሰርግ ነው ዋነኛና አስፈላጊ ጉዳዩ። የጽናትና የኪራ ሰርግ ሊደረግ ትንሽ ቀናት ቀርተውታል። ከዚህ በፊት የጽናት ሰርግ እየሆነ በነበረበት ሰዓት በጣም አሳዛኝ ጉዳይ ነበር የገጠማቸው። ከባድ ነገር ነበረ። እሱን አልፈው ደግሞ ትንሽ ከቆዩ በኋላ እንጋባለን ወይም ደግሞ ሰርጉ ይሆናል በማለት ካሰቡ በኋላ እዚያ ሰርግም ሳይሆን ቀርቷል። አሁን ግን ቤቲም መታ ስለሄደች ሌላ ችግር ሳትፈጥር ጽናትና ኪራ መጋባት እንዳለባቸው እንዲሁም ሁሉም ሰው ይነግራቸዋለኝ። አባቴም ከዚህ በኋላ እንዳገባ ነው የሚፈልገው። እስከ ዛሬ ድረስም ቆየሽ እያለኝ ነው። አብረን አንድ ላይ ስላለን ግዴታ መጋባት አለብን፣ ሽማግሌም መላክ አለበት ብለዋለች። ኪራም ተንበርክኮ ቀለበት አድርጎላት ነበረ። ቀለበቱንም ተቀብላለች። ስለዚህ አሁን የቀረው ወደ አባቷ ጋር ተሄዶ ሽምግልና ተልኮ ሰርጉ መደረጉ ብቻ ነው። ይሄ ነገር ደግሞ የሚሆነው አሁን ኪራ ወንድሙም እህቱንም ስላገኘ ሁላቸውም በተሰበሰቡበት አባቱን መጥቶ ይሄ ሰርግ እንዲሆን ነው ምኞቱ። ጽናትና ኪራም ከዚህ በኋላ አንድ ልጅ ሁለት ልጅ መውለድ አለብን እያሉ ነው።
ኪራ አንድ ነው ለቤተሰቦቹ ሲባል በነበረበት ጊዜ አሁን ግን አንድ ሳይሆን ሶስት እንደሆነ፣ ያው ለእናቱ እንጂ ለአባቱ ሶስተኛ ልጅ እንደሆነ፣ ኪያ ታናሽ እህቱም ስላለች አሁን አንድ ላይ ተጋብተው እቤት መመስረት እንዳለባቸው ይመክሯቸዋል። የምሩና የናሆሜ ጉዳይ ደግሞ እንግዲህ በጣም አሳሳቢ ነገር ስለሆነ የሁለታቸው ጉዳይ በቅርቡ ይጋባሉ ሲባል እንዲሁም ለቤተሰብ ሽማግሌ ይላካል ተብሎ ሲታሰብ ነበረ። ነገር ግን ባሏንም ለማስተዋወቅ የፈለገችበት ፈልጋ ነበረ ምሩዬ፣ እሱም አልተሳካላትም። አሁን ግን ጽናትና ኪሩቤል ወደ ክፍለ ሀገር ሄደው እራሳቸውን ለመቻል እየሞከሩ ነው። ስለዚህ አሁን ኪሩቤል ሁለት እህቶች ማለቴ አንድ ወንድሙ አንድ እህቱ፣ ስለዚህ እዛ ቤት የመኖር ሀሳቡ ሀብቱ ንብረቱ ሊከፋፈሉትም ስለሚችሉ ኪራና ጽናትዬ ከዛሬ ካሁኑ ከበኋላው ጀምሮ አንድ ላይ ሆነው መኖር አለባቸው። የራሳቸውን ቤትና ጎጆ መያዝ አለባቸው። ይሄ የነገር ራሱ ገና ያሳስባቸዋለኝ። ከዚህ ካልወጡ ራሳቸውን ችለው ችግሩ ምናምን እየተባባሰ ነው የሚመጣው። ይሄ ነገርም እሷን አሳስቧታለኝ። ኪራና እኔ ከተገናኘን ጀምሮ በጣም ብዙ ነገር ይፈጠራለኝ። ስለዚህ ይሄ ነገር እየተፈጠረ ያለው ችግር ጽናትና ኪራ ቢጋቡና ቢወልዱ ልጅ ቤቲ ራሱ ወደ መካከላቸው አትመጣም። ነገር ግን ከመጣች ልጃቸውን ለመግደልና እሱን ነው በፊት የሚያደረገችውን ነገሯን ለመፈጸም ካልሆነ እንጂ የምትመጣው። አሁን ግን በፍጹም በመካከላቸው የሚያመጣት አንድም ነገር የለም። ግን እንደ አጋጣሚ ሆኖ ግን በመካከላቸው ልትመጣ ትችላለች። ስለዚህ ይሄንን አስቀድመው መጋባትና ኪራም ለጽናት አባት ሽማግሌ ልኮ ከዚህ በፊት የጽናት አባትም ሽማግሌ ሳትልክ በፊት ልጄን አልሰጥህም፣ ልጄን ለመውሰድ ካሰብክ ሽማግሌ ልከህ በወጉ በማረጉ እንድታገባት ነበር እንግዲህ ሲለው የነበረው። ነገር ግን አሁን ኪራ አስቦበት አውጥቶ አውርዶ አባቱም ትንሽ ቅር ስላለው በእህቱ ምክንያት እነሱን ካስማማ በኋላ የጽናትና የኪራ ሰርግ ይፋ እንደሚሆንና እንደ አባቷም ሽማግሌዎችን ልኮ እንደሚያገባት ከጽናት ውጭም ሴት ትዝም እንደማትለው ለጽናት ይነግራታል። እንግዲህ ከዚህ በፊት የለኩት ቬሎ የሚያማምር ቬሎዎች፣ ሱፎች አሉ። ኪራም ሱፉን ለብሶ ጽናትም የሚያምረውን ቬሎዋን ለብሳ እምር ብሎባቸው እየለኩ ነው ያሉተኝ። ስለዚህ ሰርጋቸው በትክክል ይሆናል ማለት ነው። አሁን በቅርቡ የኪራና የጽናትን ሰርግ በጣም ደስ ይላል። እንግዲህ ሁለታቸው ከተፋቀሩ ረዘም ያለ ጊዜ አስቆጥረዋለኝ። የኪራና ሳትሞት በፊት ነበር ሰርጉ እንግዲህ ሊሆን የነበረው። እናቱ ኑራ ሰርጉን ብታይ በጣም ደስ ይል ነበረ። አሁን ግን እናቱም በህይወት የለችም። ነገር ግን ባትኖርም በህይወት ማግባት መደሰት ማግባትም እንዲሁም ደግሞ ልጅ መውለድም አባትየው ይፈልጋል። ስለዚህ ይሄ ስላለ ግዴታ ግዴታ ነው። ጽናትና ኪራ ይጋባሉ። እንግዲህ ሁሉም ሰው ሁሉም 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 ሰው ነው እንግዲህ የጽናትንና የኪራን ሰርግ ማየት የናፈቀው። እኛም የኪራንና የጽናትን ሰርግ ለማየትና ለመብላት በጣም ጓጉተናል። ሁላችሁም እንግዲህ እንደ ጓጓችሁ ተስፋ አረጋለሁ። እኔም የጽናትና የኪራን ሰርግ ለመብላት በጣም ከመጓጓቴ የተነሳ ነገር ግን የጽናትና ኪራ ሰርግ ሲሆን ቤቲ እርግጠኛ ነኝ አንድ ችግር ትፈጥራለች። ካሁኑ ጀምሮ ተንኮል እያዘጋጀች ያለችበት ደረጃ ላይ ነው። ጭራሽ group እያሰባሰበች ነው። ጭራሽ በወንድምና በእህት መካከልም ለመግባት እያሰበች ነው። ያ ማለት በኪራና በኪያ መካከል የሆነ ነገር ለመፍጠር ጭራሽ ወንድምና እህት እንደሆኑም በደንብ አውቃለች።
ይህን ስላወቀች አሁን ያላት አማራጭ ምንድን ነው? ጨበሬቴንም በመጨመር ጽናትንና ኪራን ለማለያየት የሆነ ሀሳብ አስባለች። ይህ ሀሳብ ደግሞ ግብ ሲደርስ ወይም ደግሞ የፈለኩትን ነገር አርጊ ስልሽ እንድታደርጊ ከአሁኑ ጀምሬ ለማስጠንቀቅና ለማሳሰብ እወዳለሁ ትላታለች። እንግዲህ ቤቲ እንዳላበደች ታውቃለች ሌና። ነገር ግን ለጽናት ምንም አይነት ነገር አልነገረቻትም። ብትነግራት ጽናት ከክፉ ነገር ለመጠንቀቅና ለሚመጣባት ነገር ተዘጋጅታ ለመጠበቅ ያግዛት ነበረ። አሁን ግን ሁለታቸውም ቢጋቡም የሆነ ነገር ቢፈጠርም ቤቲ ራሷን ችላ አትተዋቸውም። ቤቲ የኪራ ፍቅር ወጥቶልኛል፣ ነገር ግን በቀል እንዳለ ነው ስላለች ለመበቀል ነበረ እንግዲህ ሌናንና የኪራን እህት መጠቀሚያ ልታረጋቸው ያሰበችው። ይህ ነገር ደግሞ ይሳካለታል ወይስ አይሳካላትም የምናየው ይሆናል። እርግጠኛ ነኝ አይሳካላትም። ምክንያቱም በተለይ ቤቲ እንደሆነች ስራ ያገኘችላት ኪያ ስትሰማ በጣም ነበር የተናደደችው። እች እብድ ጨለሌ እንዴት ነው ለእኔ ስራ የምታስቀጥረኝ? በማለት ብቻ ብዙ ነገር ትናገራለች። ቤቲ ለራሷ ነበር እንግዲህ አስባበት ነው ኪያን ስራ ያስቀጠረቻት፣ ለራሷም ሞግዚት ያደረገቻት የኪያን ጓደኛ። አሁን በሚቀጥለው እንዴት አድርጋ እነ ጽናትን እንደምትጎዳ ከእናቷ ጋር ሁና እንግዲህ እየተመካከረች ጭራሽ እንደ ሞግዚትም አድርጋ መቅጠር ጀምራለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። ቪዲዮውን ደግሞ like እና share፣ subscribe በማድረግ እንድትጀምሩ ትላለሁ። መልካም ጊዜ።